ኀደረ ኀበ ማርያም። ኀደረ ንጽሕት ስለሆንሽ እመቤቴ እንከን የሌለብሽ።
ውድ የቆሮንቶስ ሚዲያ ቤተሰቦችና ተከታታዮች እንዴት ሰነበታችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። በዚህ በዛሬው ቪዲዮ ደግሞ የተጀመረው ጉዞ ቀጥሎ የመጨረሻው ምዕራፍ ላይ ለመድረስ ጉዞ ተጀምሯል። ጉዞ በማህበረ ባኮስ አስተባባሪነት ከአዲስ አበባ የተጀመረው ውብና ማራኪ ማህበረሰብ ወደ ያዘችው ደቡብ አካባቢ የተለያዩ ማህበረሰቦችን በማግኘትና በማነጋገር ድጋፍ እያደረግን የበረሃውን ጉዞ እየተገባደደ ስድስተኛ ቀኑን ይዟል። በዛሬው በዚህ ጉዞ ደግሞ የመጨረሻና መዳረሻ ወደ ሆነው ከባዱ ጉዞ እና ፈታኝ ከሆነው ከመሃል ኢትዮጵያ 720 ኪሎ ሜትር በላይ ወደሚርቀው ማልጎ ከተባለ አካባቢ ለመድረስ ጉዟችን በአሁኑ ሰዓት ተጀምሯል። በዚህ አካባቢም በርካታ ማህበረሰብ የሚኖሩባት ሲሆኑ ከእነዚህ ውስጥም ከደቡብ ማህበረሰብ 16ቱ ማህበረሰብ መካከል የጸማይ፣ ቦዲና ሙርሲ ብሔረሰቦች ተጎራብተው የሚኖሩባት በጣም ውብና ማራኪ ልምላሜን የተላበሰች ገጸ ምድር ያላት፣ ተፈጥሯዊ አካባቢዋ በጣም የሚያምር ብዙ ፍራፍሬዎች ያሉባት አካባቢ መሆኗን በማየት ለመረዳት ችያለሁ። ጉዟችንን በሽንጣሙ መኪና ተምዘግዛጊነት እየቀጠለ የእመቤታችን የቅድስት ድንግል ማርያምን ውዳሴ መዝሙር እየዘመርን በዚህ መልኩ እያደመቅን ጉዟችንን ለማስመር በጸሎትም እያደረግን በመጓዝ ላይ እንገኛለን። ውድ ቤተሰቦች፣ አብራችሁን ከቆያችሁ አስደናቂ ትዝታንና ልብን የሚያጭር ኩነቶችን ታዩበታላችሁ። አብረን እንቆይ፣ አብራችሁን ተከታተሉ።
ድንግል የጽድቅ ሥራ እመቤቴ፣ ድንግል መሰላል ነሽ እመቤቴ፣ የተዋሕዶ ተስፋ እመቤቴ፣ ትሕትናሽ ግሩም ነው ደግነትሽ እናቱ ሆነሻል ለመድኃኔዓለም። የማነ
ውድ ቤተሰቦችና የሚዲያ ተከታታዮች፣ እንግዲህ ከጂንካ የተነሳው ጉዟችን ከመዳረሻችን ለመድረስ በጉዞ ላይ ሳለን መሬት መንሸራተት ተፈጥሮ መንገድ ተዘግቶ ስለነበረ ተጠርጎ እስኪከፈት ጋዘር ከምትባል ትንሽ የገጠር ከተማ መቆም ተገደን ስለነበረ ከመኪናችን ወርደን አካባቢ ካፈራው ምግብ ለመቋደስ በከተማው ተበታትነን ለመቀማመስ ሞክረናል። እርጓቸው ግን ይለያል። በጣም ወድጄላችኋለሁ። ከተወሰኑ ሰዓታት በኋላ መንገዱ ተከፍቶ መልእክት ስለደረሰን ወደ መኪናችን በመግባት ጉዞ ቀጥሎ እኛን ለመምጣት የሰሙ የጼሜጸር አካባቢ ነዋሪዎች መንገድ ድረስ መጥተው በዚህ መልኩ ድምቅ ባለ የሊቀ መላእክት ቅዱስ ሚካኤልን ዝማሬ ተቀብለውናል። እኛም በዚህ መልኩ ዝማሬውን ተቀላቅለን አብረናቸው በመሄድ ምን እየሰሩ እንደሆነ ለማየት ጉዞ ጀምረናል። አብረን እንቆይ። መጨረሻው ላይ ምን እንደሚፈጠር አብራችሁን ታያላችሁ።
የሆነ ሚካኤል አባት ይለይብኛል፣ ሚካኤል ይለይብኛል፣ ሸፍኖ ከፊቱ አሳድጎኛል። ማን እንትና በረከት ቁመቱ ነው።
ነው ግን አይንና አይምሮ ደግሞ ለሰው
አይምሮ ደግሞ አነቃቂ ይፈልጋል።
Memory የሚባለው ለምን
አነቃቂ ይፈልጋል አይምሮ። No way፣ በኋላ ሌላ ቀን ላታስታውሰው የምትችልበት ጊዜ አለ። ቡና ነው ቡና። ቡና ነው ቡና። አዲስዬ ሰላም ነው። ሊያሳማኝ ተንኮለኛ ልጅ ታዲያ ማታ አሁን አንተ ክፉ ክፉ ሆነ ቢሆን ስንት ነገር አወራለሁ አቆይ ብለህ እየተሰማኛለህ። አስብ፣ እኔ ባየው መንገድ የገለጽኩት እንጂ አንዳንድ ሰው እንደዚህ ሰው እኮ አለ። ሰውን ያፋጃል። አንዳንድ ሰው እንደዚህ እሱ ከቅንነት ነው።
ለእኛ ተብሎ ነው የተዘጋጀው ይሄ ነገር እ?
ባለነጠላ።
ውድ ቤተሰቦች፣ እንግዲህ በዚህ መልኩ የአካባቢ ማህበረሰብ እና የሰንበት ትምህርት ቤት ተማሪዎች በዝማሬ እያሸበሸቡ እያመሰገኑ ወደ ቤተ መቅደሳቸው ይዘው መጥተዋል። ቤተ መቅደሳቸውም አሁን ያለበትን ደረጃ አይተናል። በጣም በርካታ ስራ ሰርተዋል። ከነበረው ከቀደመው ቤተ መቅደስ ወደዚህ ወደ አዲሱ ቤተ መቅደስ ሰፋ አድርገው ለማሸጋገር ያሰቡ ይመስላል። በዚህ መልኩ እያነጹ ይገኛሉ። እኛም ከዚሁ በረከት እንድንካፈል የአቅማችንን እንድናግዛቸው ኮሚቴዎቹ ማብራሪያ ሰጥተውናል። እኛም ደግሞ የአቅማችንን እንድናደርግ ተነጋግረን እዛው ላይ ድጋፍ ለማድረግ ሞክረናል። በሌላ መልኩ ደግሞ ተመልሰን ስንመጣም ወደ ቤታችን አስተባብረን የምንልክላቸው መሆኑን በአስተባባሪያችን አማካኝነት ቃል ገብተንላቸዋል። በዚህ መልኩ ማዕድ አዘጋጅተው ማዕድንም ተቋድሰናል። ከማዕዱ በኋላም ሀሳብና አስተያየት ተሰጥቶበታል። አብረን እንቆይ። ብዙ ነገር ታዩበታላችሁ፣ ታተርፋላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
በምሕረት በፍቅር በአንድነት አጽንቶ ያቆይልን። ይህ ቤተክርስቲያን ተፈጽሞ ለማየት በውስጡ በክብር ለመዘመር እግዚአብሔር ያብቃን። በህንፃ አሰሪ የምታገለግሉ፣ በሰበካ ውስጥ የምታገለግሉ እግዚአብሔር ይባርካችሁ። የቅዱስ ሚካኤል ጥበቃው፣ ረድኤቱ፣ በረከቱ አይለያችሁ። ክርስቲያን የሚፈተነው በእንዲህ አይነት መከራ ጊዜ ነው። ሳትለቁ ቦታችሁን ይሄ መከራ ያልፋል ብላችሁ ጸንታችሁ ቆማችሁ ይሄን ሁሉ ድካም የምትደክሙት ከጠዋት ጀምሮ እኛም በመጠበቅ የምትደክሙት ንግድ አይደለም፣ ጥቅም አለው ብላችሁ አይደለም። ቤቱ ይሰራ፣ የእግዚአብሔር ቤት ይሰራ። እስመ ቅናተ ቤትከ በልዓኒ፣ የቤት ቅናት አቃጠለኝ የሚለው በልባችሁ ገብቶ ለዚህ ነው በእግዚአብሔር አባትነት አንድ ልጆች ሆናችሁ አንድ ቤተሰብ ሆናችሁ የደከማችሁትና እግዚአብሔር ድካማችሁን ድካመ ቅዱሳን አድርጎ ይቀበልልን። ታቦታቱን ከመንበሩ ካህናቱን ከደብሩ እግዚአብሔር አያጥፋብን። ሰንበት ትምህርት ቤት ወጣቶችን እግዚአብሔር ይባርካችሁ። የምታገለግሉ እናቶች እህቶች እግዚአብሔር ይባርካችሁ። እመቤታችን የቅድስት ድንግል ማርያም የጻድቃን የሰማዕታት የመነኮሳት የደናግል የፍጹማን የጸሎታቸው በረከት ከእናንተ ጋር ይሁን። እኛም ይሄን ቤተክርስቲያን በረከት እንድናገኝበት አገልግለን ቤተክርስቲያኑ ሲፈጸም ለማየት እግዚአብሔር ያብቃን። አቡነ ዘበሰማያት።
ውድ ቤተሰቦች እንግዲህ አሁንም ጉዞው ቀጥሏል። አሁን ደግሞ ትንሽ ወደ ፈተናው የሚያዳርሱ ግን ደግሞ የተመቻቸ ሁኔታ የሚመስል መንገድ ውስጥ ገብተናል። ነገር ግን ከፊታችን የሚጠብቀን ነገር ከባድ እንደሆነ በሀሳብ ደረጃ ተነግሮናል። እኔም ከዚህ በፊት መጥቼ አላውቅም፣ ግን ትንሽ ከበድ የሚል አካባቢ እንደሆነ ነግረውናል እና አብረን እናያለን። ይህ አሁን የምትመለከቱት ማልጎ ብሔራዊ ፓርክ ይባላል። ዜብራ አህያ በስዕል ነበር የማውቀው። ለመጀመሪያ ጊዜ በአይኔ ለማየት ችያለሁ። ዜብራ አህዮች እዚህ አካባቢ ይገኛሉ። አጋዘኖች፣ ዝንጀሮዎች፣ ጦጣዎች፣ የዱር እንስሳት በሙሉ እዚህ ቦታ ላይ ተሰባስበው አንድ ቦታ በጋራ ተባብሮ የሚኖሩበት አካባቢ እንደሆነ ያው ለማየት ችያለሁ። በካሜራዬም እንደዚህ አስቀርቻለሁ። ውድ ቤተሰቦቼና በተከታታዮችም በዚህ መልኩ አይታችሁ ማታውቁ ከሆነ ታያላችሁ ብዬ አስባለሁ። ጉዟችን እንደቀጠለ ነው። አሁን ይህንን የማልጎ ብሔራዊ ፓርክ እንደጨረስን የሚያጋጥመንን ነገር ደግሞ አሁን ልናውቀው አንችልም። እዛው ስንደርስ የምናየው ይሆናል። ሁኔታዎች በሙሉ በጉጉት እኛም እየጓጓን ነው የምንገኘው። እናንተም በዚህ መልኩ እንድትጠብቁንና የመጨረሻው ውጤታችን ምን እንደሚሆን እንድታዩ አብራችሁኝ እንድትቆዩ ጋብዛችኋለሁ። አብረን እንቆይ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። ጉዟችንም የሰመረ ይሁንልን።
ሰላም ብለናል።
ከዚህ በላይ እንትን ጥራቱ ይቀንሳል።
ምንድን ናቸው? እኛ ሰዎች ነን። ጆሮዎቸው ቀጥ ቀጥ አድርገው የሀገር ናቸው።
Hello፣ አቤት አቤት። እግዚአብሔር ይመስገን አለ። አይ አይደለሁም አይደለሁም። አይ አይደለሁም አይደለሁም።
ውድ ቤተሰቦቼ እንግዲህ ፈተናው እየጀመረ ነው። መኪናችን ዳገቱን መውጣት አቅቶት ወርደን አሁን በአሁን ሰዓት በእግራችን እየሄድን እንገኛለን። እንግዲህ እግዚአብሔር ፈቅዶ ያው ባዶውን ሆኖ እንግዲህ ቀሎት ከመጣ ወደፊት ወጣ ብለን እንጠብቀዋለን። እግዚአብሔር ይርዳን። እንግዲህ መንገዱ ያው በዚህ መልኩ ቅድም ከነበረው ለስላሳ መንገድ አሁን እንግዲህ ጠንከር እያለ እየመጣ ይመስላል ስናየው። ወደፊት የሚገጥመን ደግሞ ከዚህ የበለጠ challenge እንደሚሆን እየተነገረን ነው። እንግዲህ መጨረሻችንን እግዚአብሔር ያሳምርልን። ጉዟችንም የሰመረ ሆኖ ከመዳረሻችን ደርሰን ከበረከቱ እንድንካፈል የእግዚአብሔር ፈቃዱ ይሁን። አሁንም አብራችሁን ቆዩ፣ ብዙ ነገር ታያላችሁ። ወዳጆቼ፣ ቤተሰቦቼ አብረን እንቆይ። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ ቤተሰቦቼ ያው መኪናችን ተሳፍረን ጉዞ ጀምረን አሁን ደግሞ ትንሽ የመጀመሪያው የሆነውን ፈታኝ ቦታ እንደደረስን ነው የነገሩን። እዚህ ቦታ ያው ድልድይ የለውም። ጊዜው ክረምት እንደመሆኑ መጠን ውሃው ሞልቷል። ስለዚህ በምን አይነት ሁኔታ እንደምንሻገር እግዚአብሔር ነው የሚያውቀው። መኪናችንም የሚሻገር አይመስለኝም። እንግዲህ የአካባቢው ማህበረሰብ ከኛ ኮሚቴ ጋር ተነጋግሮ ምን እንደሚወስን አናውቅም። ሁላችሁም እንግዲህ ወዳጆቼ፣ ቤተሰቦቼ እንዴት አድርገው ውሃውን የአካባቢው ማህበረሰብ እንደሚሻገር እናንተም ታያላችሁ። እኛም ደግሞ እንዴት አድርገን ተሻግረን ወደምንፈልገው ቦታ እንደምንሄድ አሁን መገመት አንችልም። ግን ደግሞ ሁሉም ነገር ይስተካከላል ብለን እናምናለን። አብረን እንቆይ። ሁሉንም ነገር ቦታው ላይ ስንደርስ አሳያችኋለሁ፣ ታያላችሁ። እናንተም ፈተናውን እንግዲህ እየጀመርነው ነው። ከቀላሉ ወደ ከባዱ፣ ከከባዱ ወደ ከባዱ እየተሸጋገርን እንገኛለን። ውሃው በጣም ከገደቡ ወጥቶ አፋፍ ላይ ጥግ ድረስ ያው እንደሞላ ያው ይታያችኋል ከርቀት። ስለዚህ ይህንን ውሃ እንዴት አድርገን እንደምንሻገረው እንግዲህ እግዚአብሔር ነው የሚያውቀው። እኛ የምናውቀው ነገር የለም። አብዛኛው ሰው እናቶች አሉ፣ ህጻናቶችም ይዘናል። ስለዚህ ሁሉም ሰው ችሎ የሚሻገር አይመስለኝም። እንግዲህ እግዚአብሔር ቸርነትና ፈቃድ ካልታከለበት በቀር ይህንን ውሃ ተሻግረን እንሄዳለን ብለው ለማሰብ ትንሽ ያስቸግራልና አሁንም ከመኪናችን የምንወርድበት ቦታ እየደረሰ ይገኛል። ከዚህ በኋላ ያለውን ነገር ደግሞ አብረን እናየዋለን።
አብረን እንቆይ።
መች ማጥፋት ይቻላል እሳትን በእሳት? አይቆምም ማህሌት ቅዳሴ ሰዓታት፣ ከሰማዩ በላይ ከሰማዩ በታች ቤተ ክርስቲያን ዛሬም ነገም አለች። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ
ከያዘ የማይጥል።
ውድ ቤተሰቦች፣ እንግዲህ ያው የጭንቀት ዝማሬ እየዘመርን እንገኛለን። እግዚአብሔር አምላክ እንግዲህ ብርታቱን ሰጥቶ ይህንን ወንዝ አሻግሮ ካሰብንበት ቦታ እንዲያደርሰን ፈቃዱ ይሁንልን። መኪናችን ቆሟል። እንግዲህ ሌላ አማራጭ የምንፈልግበት ሁኔታ ይፈጠራል። ያው እንደምታዩት የአካባቢ ማህበረሰብ እንኳን ሞተሩን እየተሸከመ ነው የሚያሻግረው። ወንዙ ከአፍ እስከ ገደፉ ድረስ ሞልቷል። እኛ ደግሞ እንዴት አድርገን እንደምንሻገር በጣም አስገራሚ ጉዞ ነው። ለመጀመሪያ ጊዜ ነው እንደዚህ አይነት ነገር የገጠመኝ። ማዶ ላይ የነበሩ ሰዎች እንግዲህ ውሃው ስለሞላባቸው ሞተራቸውን እንኳን እንደዚህ አድርገው በጋራ ተባብረው እየተሸከሙ ነው እያሻገሩ ያሉት። እኛ ደግሞ ይህንን እንዴት አድርገን እንደምንሻገር እግዚአብሔር አምላክ እንግዲህ እሱ ይወቀው፣ እኛ የምናውቀው ነገር የለም። ያው ወርደን ከመኪና ወርደን የህዝቡን ሁኔታ እየተመለከትን እንገኛለን። በእጃችን ላይ ቅድም እንዳልኳችሁ ህጻናቶች አሉ፣ እናቶች አሉ። አካላቸውም ገዘፍ ገዘፍ ያሉ ሰዎችም ስላሉ እንዴት እንደሚሻገሩት እንግዲህ ወደፊት አብረን የምናየው ነው የሚሆነው። አብራችሁን ቆዩ። ውድ ቤተሰቦች፣ እንግዲህ አሁን እንደተነገረኝ ይሄ የመጣው የሲኖ ትራክ የጭነት የገልባጭ መኪና ለእኛ ተነጋግረው ያስመጡልን እንደሆነ ነው የሰማሁት። ከማህበረሰቡ ከዛ አካባቢ ያለው ነው የላከልን። ስለዚህ በዚህ እንዴት አድርገንም እንደምንሳፈረው ቁመቱ በጣም ከፍ ያለ ነው። ለወንዶችም ያስቸግራል። ሴቶችና እናቶች ህጻናቶች ደግሞ እንዴት እንደሚሳፈሩትም ሌላ ፈተና ነው። እንግዲህ አሁን አብረን እናያለን እንዴት እንደምንሳፈር። መኪናው ግን ስለመጣና ስለምንሻገር መጠነኛ ደስታ ተሰምቶናል። መጨረሻችንንም አሁንም አናውቀውም። በዚህ ሁላችንም እቃችንን እያወረድን ወደ ሲኖትራኩ እየተወጣ ይገኛል። አንዱ አንዱን እያንጠለጠለ በዚህ መልኩ ወደ ላይ እያወጡ እየወጣን እንገኛለን። በዚህ ደግሞ ተጭነን ያው ጉዟችን ይቀጥላል። አብረን እንቆይ። አሁንም በአስደማሚና አስደናቂ ብዙ ነገሮችን ታያላችሁ። እናቶች እንግዲህ በዚህ መልኩ ያው በትብብር እየተጫኑ ይገኛሉ። እግዚአብሔር አምላክ ወዶና ፈቅዶ የልባችንን መሻት ሳይሆን የእሱን ምሕረትና ቸርነት ታክሎበት ወደ ቦታችን እንድንደርስ የእሱ ፈቃድ ይሁን። አሜን። ውድ ቤተሰቦች፣ ብዙዎቻችን ስንወጣ እንደተቸገርን አይተው እንግዲህ አካባቢ ማህበረሰብ አሁን መሰላል አምጥተውልናል። በመሰላል አማካኝነት እንግዲህ እየተንጠላጠለ ለመውጣት ጥረት እየተደረገ ነው። እንግዲህ ራሱ አንድ ፈተና ነው ራሱን ችሎ። ከዚህ በኋላ ያለው ነገር እንደጠበቀ ሆኖ ማለት ነው። አመሰግናለሁ። እንግዲህ መጨረሻችንን እንግዲህ እንዴት እንደሆነ በጉጉት እየጠበቅነው ነው። ብቻ ፈተናውን ደግሞ እንደ ጽድቅ ቆጥረነው፣ እንደ ንስሐም ቆጥረነው፣ ኃጢአት ማጠቢያ ነው ብለን አስበን ሁሉም ሰው በደስታ እየተቀበለው ነው የሚገኘው። እስካሁን ድረስ የተነጫነጨ፣ ያኮረፈ ወይም ደግሞ ያዘነ ሰው አላጋጠመኝም። ሁሉም በደስታ ነው ሁኔታውን እየተቀበለ ያለው፣ እየሰራም ያለው። በጣም እንደው ከተማ ውስጥ ቢሆን፣ አዲስ አበባ ቢሆን የማይደረግ ነገር ነው እያደረግን ያለ ነውና ስለዚህ እግዚአብሔር ኃይል ብርታቱን ስለሰጠን ክብር ምስጋና እሱ ይውሰድ። አብራችሁን ቆዩ፣ ሌላም ነገር ታያላችሁ።
እኔ አላማረም። በዚሁ ጋር ይታወቃል። ቻይና የሰራችው
ሰውም ብዙ የለም።
እንግዲህ ቤተሰቦች ያው ሁሉንም ነገር እያገባደድን እንገኛለን። እዚህ ከተማ ለመድረስ ነበረ ያንን ፈታኝ ቦታ ሁሉ ያለፍነው። መንገድ ላይ ግን ከዛ ከወንዙ ጀምሮ እዚህ ከተማ ለመድረስ 12 ኪሎ ሜትር ይሆናል። 12 ኪሎ ሜትር በዝናብ ነው የመጣ ነው። ከባድ ዝናብ ከላይ እየዘነበብን ነው የመጣ ነው። ነገር ግን በዝናቡ ቀርጬ ያንን ለማስተላለፍ አልቻልኩም። ዝናቡ ሞባይሉ ሊቀርጽልኝ አልቻለም። ስለዚህ እንግዲህ በዚህ መልኩ ያንን ችግር ሁሉ ተቋቁመን እዚህ ደረጃ ላይ ደርሰን ያሰብነውን ነገር አሳክተን ወደ መጣንበት ለመመለስ በድጋሚ ደግሞ ዛሬ በዚህ መልኩ ተሳፍረናል። ያው ትናንትና ከቆምንበት ቦታ ድረስ መኪናው ይመልሰናል። ስለዚህ ከዛ ከደረስን በኋላ አውቶቡሳችንን እዛ ጥለን የመጣንበት ቦታ እናገኘዋለን። ከዛ ወደ ቤታችን የምንመለስ ይሆናል። እግዚአብሔር እንግዲህ መንገዳችንን ሁሉ በተቃና መንገድ መልሶ ለቤታችን እንዲያበቃን የእሱ ፈቃድና ቸርነት ይሁን። አብረን እንቆይ። እስካሁን ስለነበራችሁ ቆይታና እይታ እጅግ አመሰግናለሁ። ያያችሁትን ነገር፣ የተሰማችሁን ስሜት በ comment፣ በ like፣ subscribe በማድረግ እንድታበረታቱ፣ የተለያዩ ነገሮችን እንዳስተላልፍላችሁ እንድታደርጉ እጋብዛችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ቸር እንሰንብት። አሜን።
ትንሽ ማይመች ቦታ ነው። ጠንከር በሉና ያ ያዘደለው ይሄ ጎበዝ ነው።
ለመቅረጽ።
ሞተረኞቹ ግን እንዴት አለ?
ይሄ ቀል አያልፍም።
ኧረ ዋናው ይሄ ነው። ዋናው ይሄ ነው። ይሄ ማለት ነው።
ያ ነው።
ተደርምሶ እኮ ነው።
ይሄ ፈርሶ ነው። ይሄ በዚህ አልነበረም።
ያስተንፍሶት ይሆናል። አስቀይሰውለት ነው።
ለምን ጎርፉ ራሱ
ራሱ አፍርሶ ነው እንጂ ማን ያስቀይስለታል?
ጎርፉ አፍርሶ ያ ማታ የዘነበው።
የኔ ያሳውቅኝ። አሁን ከተማ የተወሰነ ከተማ